ምንድን ነው የማየው? አይንሽ ነው በሉኝ። እንግዲህ ፍቅርና አብርሽ romantic የሆነ መዝናናት ነው፣ life ነው፣ ምንድን ነው እንግዲህ ዝንጥ ዝንጥንጥ እያሉ oh my God፣ አካሄድ ሲለካ እንደዚህ ነው ለካ። ምኑን ከምኑ ነው የምታገናኙት? ፍቅርና ሩታ አንድ አይነት ናቸው። የቤት ልጅ ነበረች፣ አሁን ላይ ብልሽልሽ አለች ለምትሉ ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በፍቅርና በአብርሽ በሩታ መጥቻለሁ ማለትም ነው። የሩታ በጎች ምን ቢሉ ጥሩ ነው? የሩታ በጎች ምን አሉ መሰላችሁ? ቤተሰብ የላትም ወይ እንደዚህ እንትን የምትለው ፍቅር ዱርዬ ናት እያላችሁ ያላችሁ ደህና ናችሁ? እንዴት ናችሁ? ፍቅር እኮ ምን አለች? ርቀቷን እንኳን ሲዋኙ እንኳን ርቀታቸውን ጠብቀው ነው እየዋኙ ያሉት። ምኑን ከምኑን ነው የምታገናኙት? ምንም ነገር አይገናኝም ማለትም ነው። እኔ ያው ማንኛውም ሴት ተገላልጣ ስትመጣ ደስ አይለኝም። ሆኖም ግን በጣም ጥንቃቄ እያደረገች ነበር። ምንሽፋ እንትን እያለች ነበር፣ እየለበሰች ነበር። ያው ተምኔሉን እንዳያችሁት ነው። ፍቅርና ሩታ ምን አክል ልዩነት እንዳላቸው ሁላችንም ጠንቅቀን እናውቃለን። በምን ስትሉኝ በመገላለጥ ደረጃ ማለት ነው። እንዲሁም ፍቅር በአሁን ሰዓት በእርግጥ ትንሽዬ እንትን ብላለች፣ ተቀይራለች። ምንድን ነው ከቡቴ ስትመጣ ጭምልቅልቅ አለች ትንሽዬ ማለት ነው። ቤተሰብ የላትም ወይ ተበላሸች እቺ ልጅ የምትሉ ቤተሰብ አላት። ቤተሰብ ደግሞ እንዳላት ለቤተሰቧ ምናክል አክባሪ ምናክል ደግሞ ጠንቃቃ የሆነች ጥንቁቅ በቃ የሆነች ልጅ እንደሆነች ሁላችንም እናውቃለን ማለት ነው። ለቤተሰቦቿ ብላ ነበር መጀመሪያ ላይ ከአብርሽ ጋር የተለያየችው። ስለዚህ ይሄንን እያወቅን ለምንድን ነው ያልሆነውን ካልሆነው የምናገናኘው? እና ፍቅርና ሩታ በፍጹም አይገናኙም። ምድርና ሰማይ ያክል ነው እንትን የሚሏቸው። ምክንያቱም አይገናኙም ስላችሁ እኔ በማንኛውም ነገር አይመለከተኝም፣ ግን ያኔ ሩታ ትንሽዬ እንትን አትልም ማለት ነው። ግን የመዳም እንትን የመዳም አልኩኝ የሩታ በጎች ማለትም ነው። ለምትሳደቡት ነገር ጥንቃቄ እያደረጋችሁ ፍቅርን አትስደቧት። ቤተሰብ ደግሞ የላትም አትበሉ። ወይኔ ሲጎራረሱ ደግሞ አይታችኋል አይደል? ምን አክል እንደምታብዱ ይሄንን ሴት ስታጎርሰው እንደዚህ አፉን ከፍቶ ምናምን ስሸውደው ምናምን አይዋ romantic የሆነ እንትን ነው በቃ ያሳለፉት እዚች ጋር በቃ የምን መጨነቅ የምን እንትን ማለት ነው፣ ፈታ ዘና ማለት ነው። እኔ የምለው እኔ እኮ ግራ ግብት የሚለኝ ነገር አብርሽ ከፍቅር ጋር ሲሆን ዝንጥ ዝንጥንጭ የሚለው ነገር የሚያምርበት ነገር ግን ብዙዎቻችሁ ደግሞ ፍቅር ምን ብላለች? ቪዲዮን እስከ መጨረሻ ለማየት ሞክሩ፣ ምንም ነገር እንትን ሳትሉ ለመፍረድ አትቸኩሉ ብላለች። አዎ አትቸኩሉ። ፍቅርና አብርሽ ምንም አይነት ግንኙነት የላቸውም ቪዲዮ አብረው ከመስራት ውጭ ማለትም ነው። ብዙዎቻችሁ እንደዚህ ናት፣ ባለጌ ናት፣ ዱርዬ ናት እንደዚህ የምትሉ ደህና ናችሁ? እንዴት ናችሁ? እንዴት ነው እስኪ ዱርዬ ማለት ስትስመው ስትልሰው ከእሱ ጋር እንትን ስትል እርቃና ሆና ስታቅፈው ምናምን አይታችኋል። ምናክል ተሸማቃ ምናክል እንትን እንዳለች አይታችኋል። ያን አክል እንትን አላት። እኔ እንዲሁም ይሄንን ማክል እንትን ማለቷ ራሱ እኔ በጣም ነው እንትን ደንግጫለሁ። በእርግጥ ሳየው ማለትም ነው እንደዛ መሆን አልነበረባትም። ትሁን ብዬ ሳይሆን መሆን አልነበረባትም። ብትሆንም ግን ከሌላው ሌላውን ደግሞ ካየን የሌሎችን ደግሞ እንደዚህ እንትን ሲሉ ካየን ማለትም ነው ከነሱ ምንም አይገናኝም። ምድርና ሰማይ ያክል ነው። እንግዲህ ያው መበላሸት ሲጀመር በትንሹ ነው፣ በትንሹ ይጀመራል። መጨረሻ ላይ ደግሞ እንትን ሊል ይችላል። ግን ፍቅርዬ እኔ ምልሽ ሰተር ብትይ ጥሩ ነው። እንደ እኔ እህታዊ ምክር የምመክርሽ ማለትም ነው። አንደኛ አንቺ ስራ ነው እየሰራሽ ያለሽው፣ ግን እርቃንሽን የሚያስኬድ ልብስ አትልበሺ። ይሄኛው normal ነው። ሌሎች እንኳን እርቃናቸውን እንትን ብለዋል። አንቺ እንኳን ብዙ እየተጠነቀቅሽ ነበረ። ግን ቤተሰቦች እንዲሰደቡ አልፈልግም። በቃ ቆፍጠን ቆፍጠን ብለሽ ስሪ ስራ። አንቺና አብሮሽ አብራችሁ ስትሰሩ የምር አንቺም የምታሳየው እንትን እሱም የሚያሳየው እንትን የምሬን ነው አንድ በቃ እንዴት አባቱ ደስ እንደሚልባቸው። እንግዲህ ያው ከትላንት ወዳ አፓርታማ።
G+3 ቤት ገዝቶ surprise አድርጓት ነበረ። ቅድመ ክፍያ ከፍሎ ማለትም ነው። ግን ቤቱ surprise ሳይሆን ያው ማስታወቂያ ሰርተዋል። እንግዲህ አንድ ቀን መግዛታቸው አይቀርም፣ ብርቅ አይደለም። ዛሬ ማንም ሰው ገዝቶት የለ አይደለም። ይሄን ያክል ገቢ የሚያገኝ ሰው ማለትም ነው ይገዙታል። ምንም ማለት አይደለም። ግን ማስታወቂያ ነው የሰሩት። ያንን ማስታወቂያ ቢሰሩ እንኳን እሷ ደግሞ ብድሩን የማይመልስ ወንድ ልጅ አይወለድ አይደል የሚባለው? ብድሯን የማትመልስ ሴት ልጅ አይወለድ አትወለድ በሚለው ይስተካከልልኝ ነው ማለትም ነው። እንግዲህ አብርሽን ትላንትና ዘና ፈታ አድርገው ካለበት ጭንቀት ካለበት ድብርት እንዲወጣ አድርገዋለች ማለትም ነው። እንግዲህ ፍቅርዬ እንደ ስሟም ፍቅር የሆነች ልጅ በቃ አብርሽ እኮ ያለበትን እንትን እኮ ረሳው። ምንም አይነት የምን ማዘን የምን እንትን ደግሞ ጭንቀት ጥበት ምናምን አለብን የምትሉት ኧረ ተው፣ እኛ እናውቃለን። የማያውቁት እነዛ የሚያለቅሱት የሚሳደቡት በጎች ናቸው የሚያሳዝኑኝ እንጂ እኛማ ጠንቅቀን እናውቃለን ድራማ እንደሆነ ማለትም ነው። ለማያውቁት ግን አዝናለሁ። I'm sorry, I'm sorry። እናንተ ግን ዘና ፈታ በሉ። ይም ሆነ ያም ሆነ ዘና ፈታ በሉ። እኔ አይደብራችሁ፣ ምን አገባኝ። ዘና ፈታ ስትሉ እኛም ዘና ፈታ እንላለን እየመጣን ማለትም ነው። እኔ ደግሞ ቆይ አሁን እናንተ እንዴት እንዴት እንደሆናችሁ እኔ ደግሞ እንዴት እንዴት እንደምሆን አሳያችኋለሁ። እናንተ እኛን እኮ አቃጠላችሁን። እኛ እናንተን ስናይ እኮ በንዴት እንትን አለን። እኛም በቃ እንዴት ነው እኛ አሁን እንዋኝ ብንል ሞልተዋል፣ ግን መዋኛ ቦታ የፈለግነውን ቦታ ሄደን መዝናናት እንችላለን። ግን ቀኝ ጎናችን ደግሞ የለም። Oh my God! አንድ ቀን ግን ይኖረናል ማለት ነው። እናንተ ከጓደኛም ዘና ትላላችሁ፣ እኔ ግን ከወንድ ጓደኛ እንደዚህ ዘና አልልም። እኮ እንደዚህ ዘና ፈታ ስትሉ እኛ እኮ ተቃጠልን ተናደድን። እኔ ግን አልተቃጠልኩኝም፣ ደስ ነው ያለኝ። የምር የሰው ደስታ ያስደስተኛል። እና ፍቅርን አትስደቧት። ለምንድን ነው የምትሰድቧት? ስራ ነው የምትሰራው፣ ስራ ነው የምትሰራው። አንቺ እንደዚህ እናንተ የተሳደባችሁትን ስድብ እኔ እዚች ጋር ማውራት እፈራለሁኝ። የምር ለማውራት እናንተ ለጻፋችሁት፣ እኔ ግን ለመናገር በጣም ይደብረኛል፣ በጣም ይቀፋል። የሚቀፍ ንግግር አትናገሩ። እኛ የሆነ ነገር ተብለን የሚያስጸይፍ አጸያፊ የሆነ ንግግር ብንሰደብ ምን ያክል እንደሚያመን እያወቅን ሌሎችን ለምን እንሰድባለን? ለእኛ እኮ ፍቅርም አብርሽም ሩታም ሁላቸውም አንድ ናቸው። በድንበር አንገናኝ፣ በምን አንገናኝ። እንዲሁም እናንተ በምንም ነገር አታገኟቸውም። እኛ እንኳን በጉርብትና እንገናኛለን። እድራችን አብረን ነው። በቃ በብዙ ነገር መገናኘት እንችላለን አንድ ሰፈር ስለሆን። ግን ሚዲያ ላይ የምታውቋቸው ግን አብርሽን እናስገድለው፣ ፍቅር እንደዚህ ናት እንደዚህ ናት ብላችሁ የምትሳደቡ ሰዎች ግን ወደ ራሳችሁ ተመለሱ። በማያገባን አንግባ። የራሷ አሮባት የሰው ታማስላለች አሉ። እኛ የራሳችንን እንትን ለመኖር እንሞክር። ሰውን ከሰው አናባላ፣ ሰውን ከሰው አናፋጭ፣ ሰውን ከሰው አናጋጭ ማለትም ነው። ምክንያቱም አብርሽን ውደዱ፣ ፍቅርን ውደዱ፣ ሩታን ውደዱ። ሁላቸውም ለእኛ እኩል ናቸው። ማንኛቸውም ከማንኛቸውም አይበልጥም። ግን ማንኛቸውንም አትስደቡ። ሩታንም ቢሆን አትስደቧት። ምን አጠፋች? በቃ መዋደድ ያለ ነው፣ መፋቀር ያለ ነው፣ መለየትም ያለ ነው። እነሱ ግን ድራማ እየሰሩ ነው። አይገባችሁም እንዴ? የምሬ ነው። ሙክ ማፊያ አትሁኑ። እነሱ እኮ ድራማ ነው እየሰሩ ያሉት። ለምንድን ነው የምትሰድቧቸው? ዘና ይበሉበት። በቃ ተፋቷቸው። አላስፈላጊ ከሆነ የማትፈልጉ ነገር ከሆነ ደግሞ እነሱ ቤት እየሄዳችሁ አትርመጥመጡ። Comment አትስጧቸው፣ አትስደቧቸው። እንደ ነገሩ ስጧቸው። Comment እንደ ነገሩ እኮ እንትን ነው፣ የፈለጋችሁትን የመስጠት መብት አላችሁ፣ ግን አትሳደቡ። እኔ የሆነን ሰው ተሳድቤ ማስቀየም አልወድም። ለምን ብትሉ ያፍ ወለምታ በቂቤ አይታሽም አይደል የሚባለው። ስለዚህ ራሳችሁን ጠብቁ ነው የምለው። ለራሳችሁ የሆነ ራሳችሁ ላይ ሲደርስ የማያስደስታችሁ ሰው ላይም አታርጉ ነው የምለው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።